ሽማግሌው አናጺ። ሽማግሌው አናጺ ለበርካታ ዓመታት ሰለቸኝ ደከመኝ ሳያውቁ ታትረዋል። የሚሰሩበት የኮንስትራክሽን ድርጅት ቀደምት ሰራተኛም ናቸው። ታታሪነታቸው ማንም ይመሰክራል። የስራቸው ጥራትስ ቢሆን አሁን አሁን ግን እድሜው ተጫጫናቸው መሰል ደከመኝ ማለት አምጥተዋል። እንዲያውም አሁን በስተመጨረሻ ድርጅቱን በስራ አስኪያጅነትም ጭምር የሚያስተዳድረው የድርጅቱ ባለቤት ቢሮ ገብተው ይብቃኝ አረጀው ደከመኝ አሉ። ለ30 ዓመታት ከሰሩበት ድርጅት ሲለቁ ዳጎስ ያለ የጉልበት ድካማቸውን እንደሚያገኙ ግልጽ ነው። በዚህችው ጥሪት ቀሪ ሕይወትን መግፋት ነው እንጂ ብለዋል ሽማግሌው አናጺ። መቼም ሸክላ ሰሪ በገል ይበላል ሆኖ ለድርጅቱ በርካታ ውብ እንጨት የሚሰሩ ኮኖሊያ በሚል ስም የሚታወቁ ቪላዎችን ሲያንጹ የኖሩ እሳቸው ግን እንደ ነገሩ በሆነች ዛኒጋባ ውስጥ ቢኖሩም አያማሩም። የእርጅና ዘመን የሰው እጅ ሳያዩ በቋጠሩት ጥሪት ማሳለፍ ቢሆን ማን አይቶባቸው? ይህን የሚሉት እሳቸው ቢሆኑም ለመልቀቅ መፈለጋቸው መርዶ የሰማው ወጣቱ የድርጅት ባለቤት በትካዜ አቀረቀረ። እሳቸው ለእርሱ የድርጅቱ ታታሪ ሰራተኛ ብቻ አይደሉም። ድርጅቱን ያወረሱት አባቱ በሕይወት በነበሩበት ጊዜ ጀምሮ ነው የሚያውቃቸው። እኒሁ ጠንካራ ታታሪ አናጺ አሁን በቃኝ ስራዬን ልተው ነው ሲሉ በአንዳች ጥልቅ ስሜት እንደተዋጠ ቀረ። ስለ ጤናቸው ጠያየቃቸው። አስፈላጊ ነገሮች ሁሉ በአስቸኳይ ተፈጽመው የጉልበት ድካማቸውን ክፍያ ከሳምንት ባልበለጠ ጊዜ ውስጥ እንዲዘጋጅላቸው ገልጾ ከማሰናበቱ በፊት ግን እንዲሰሩለት የሚፈልገው አንድ የመጨረሻ ስራ እንዳለ አስታወሰ። አዎን፣ ስራቸውን ከመልቀቃቸው በፊት የካበተ ልምድ ያላቸው እነዚህ ጎበዝ አናጺ አንድ የመጨረሻ ቪላ እንዲሰሩለት ይፈልጋል። ሽማግሌው አናጺ ተከፉ። ግን መቼስ ምን ማድረግ ይቻላል? መከፋታቸውን ሸሽገው የተባሉትን ይህንኑ የመጨረሻውን ቪላ ሊያንጹ ቢሮውን ጥለው ወጡ። ከ2 ወር አድካሚ ስራ በኋላ የመጨረሻው ቪላ ተሰርቶ አለቀ። እነሆ አሁን ስራውን ሊያስረክቡ ወጣቱን የድርጅቱን ስራ አስኪያጅ ጠርተውታል። እናም ሁሉም በተሰበሰበበት በስተመጨረሻ አናጺው የሰሩትን የመጨረሻ ቪላ ለወጣቱ አሳይተው የቤቱን ቁልፍ አስረከቡት። ወጣቱ የድርጅቱ ስራ አስኪያጅ ግን በተመለከተው የሽማግሌው አናጺ የመጨረሻ ስራ ክው ብሎ ቀረ። እንዴት ሊሆን ይችላል ሲል አሰበ። ሽማግሌውን ሲያውቃቸው በጥንቁቅ ባለሙያነታቸው ነው። አሁን ግን ሰርተው ያስረከቡ ቪላ ፈጽሞ በእሳቸው የተሰራ የማይመስል መናኛ ቪላ ነበር። በጣም ነው ያዘነው ስራ አስኪያጁ። በግብር ይውጣ ልባቸው ሳይፈቅድ የሰሩት የዚሁ መናኛ ቪላ ጉዳይ በጣሙን ያሳዘነው ግን በአንድ ምክንያት ነበር። አዎ፣ ይህን የመጨረሻ ቪላ እንዲሰሩለት የጠየቃቸው ቤት መግዛት ለሚፈልጉ ደንበኛ አልነበረም። ይልቁንም ለሽማግሌው አናጺ ለራሳቸው እንደ ስራ ዘመን መሰናበቻ ስጦታነት አስቦ ነበር ይህን ቪላ ስሩልኝ ያላቸው። እናም ቀድሞውኑ ያሰበው ለራሳቸው ለአዛውንቱ አናጺ ነበርና እያዘነ ያንኑ እንደ ነገሩ የተሰራውን የቪላ ቤት ቁልፍ መልሶ አስረከባቸው። ክቡራትና ክቡራን፣ ለዛሬ ለእርሶ አጠር ያለች ታሪክ ይዘን ቀርበናል። እንደወደዳችሁ ተስፋ እናደርጋለን። የሁልጊዜም ቤተሰባችን ለመሆን ቻናላችንን subscribe አድርጉ፣ like እና share ደግሞ በማድረግ ቻናላችንን ይደግፉ። ያለውትን ማስተያየት ደግሞ ከታች comment መስጫው ላይ በማስቀመጥ የተሰማዎትን ስሜት ይንገሩን። አብረውን ስለቆዩ እናመሰግናለን። በድጋሚ እስከምንገናኝ መልካም ቆይታ።